አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዲሁም የሌላ እምነት ወገኖቼ ሰላም ሰላም እያለሁ በያላችሁበት ሰላማችሁ በዝቶ ይትረፍ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። ቤተሰብም የሆናችሁ ምስጋናዬ ከልብ ነው። ቪዲዮውን በ share like ጀምሩት። አብራችሁኝ ስለሆናችሁ ሁሌም አመሰግናለሁኝ። እንግዲህ በጣም እየጠፋሁ ነው። በጣም ጠፍቻለሁኝ። ላለመጥፋት ሞክራለሁ ማለት ነው። አንዳንድ ጊዜ አይሞላም አይሳካምና መጥፋት አብዝቻለሁኝ። ቢሆንም እንግዲህ ውዬ አድሬም ቢሆን ብቅ እያልኩኝ ነው፣ አልረሳኋቸውም። እናንተም አትርሱኝ፣ እየመጣችሁ ዘይሩኝ፣ subscribe አድርጉኝ፣ like አድርጉኝ። ዛሬ በምሳሌ ድራማ ክፍል 37 ላይ ደርሰዋል። እሱን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ትሆኑ ዘንድ በአክብሮት እጋብዛችኋለሁ። የምሳሌ ድራማ እንግዲህ ዝና ከመጣ ወዲህ በጣም አምሯል፣ ተውቧል ማለት ነው። እንዲሁም ብሩክንና ሞገስን በጣም እያስጨነቃቸው ይገኛል። አይ ወንድነታቸው እየተፈተነ ነው። ዝና በጣም ጀግና ነው። እንግዲህ ምናልባት ጀግንነት ሴትን በማሰቃየት ላይገለጽ ይችላል ግን እና ሚስቱን ስላሰቃየ ሳይሆን ጀግና ነው ያልኩት ሞገስንና ብሩክን ስላንበረከካቸውና እንዲሁም በአንድ ጥፊ ብቻ ስለጣላቸው በጣም ጀግና ሰው ነው። ሚስቱ ላይ ደግሞ የሚያሳድረው ተጽዕኖና ግፍ መከራ በጣም ከባድ ነው። በአሁን ዘመን በአሁን ሰዓት ሴት ልጅን እንደዚህ የሚጨቆን ወንድ አለ ወይ? ግን ከድራማ ውስጥ ምን ተማራችሁ? ምን ተረዳችሁ? እስኪ comment ላይ አስቀምጡልኝ። ምክንያቱም ይህ ድራማ ምንን አስተምሯችኋል? እናም comment አስተያየታችሁን ጻፉልኝ እላለሁኝ። ወደ ቀጣዩ። እንደሚታወቀው እንግዲህ ብሩኬ የዝናን ሚስት ከየትም ፈልጎ አምጥቶ ለሞገስ ሰጥቶት ነበረ። ሶስታቸው በአንድ ተሰብስበው እያወሩ ሳለ ዝና ከየትም ከየትም ፈልጎ አገኛቸው። ሞገስ በሩቁ ሲያየው ዝናን በጣም ተጨነቀ፣ በጣም ፈራ። እናም ጀግና ጀግና ማጫወቶት ነበረ። እሱን ሄዶ በቦክስ ገጥማለሁ ብሎ በሩቁ ሲያየው በጣም ሲበሳጭ ብሩኬ እባክህ ሞገስ እንደዚህ አትሆን፣ እንደዚህ ሁነህ ምንም ነገርን አትፈታም። ስለዚህ ተረጋጋ። ዝናን ደግሞ በደንብ ታውቀዋለህ። ስለዚህ አንተ ራስህን አረጋግተህ ግጠመው፣ በማውራት በመነጋገር እንፍታው እባክህ ቢለውም ሞገስ ግን በጣም ተቆጥቶ ነበረ። ዝናም በጣም ተቆጥቶና ነብር ሆኖ ወደነ ሞገስ ጋር ከቀረበ በኋላ ሞገስም ጀግና መስሎ ወደ ዝና እጁን ሊሰነዝር ሲል በአንድ ጥፊ ብቻ ከመሬት ጋር አላተመው። ዝና በጣም ጀግና ሰው ነው። እናም ብሩክን ስማኝ ብሩክ፣ አንተ በጣም አስተዋይ ሰው ነህ፣ በመነጋገር የምታምን ትመስለኛለህ። ስለዚህ ከአንተ ጋር ሌላ ጠብ አልፈልግም። እናም ሚስቴን በሰላም ስጠኝ ብሎ ብሩክን ሲጠይቀው እኔ የምልህ ግን ለምንድን ነው የምታሰቃያት ልጅቷን? ልጅቷን አታሰቃያት። በአሁን ዘመን ሴት ልጅ እንደዚህ አትጨቆንም፣ ፍትህ ባለበት። ስለዚህ እንደዚህ አትጨቁናት እባክህን ሲለው እንዴ እሷ እኮ በጣም ትወደኛለች፣ አንተ ለምንድን ነው እንደዚህ የምትለው? በመካከላችን ለምን ትገባለህ? ብሎ ብሩክን ሲጠይቀው እኔ በመካከላችሁ ልገባ ፈልጌ ሳይሆን የልጅቷ ደስታ ያስታውቃል። ስለዚህ እሷ ደስተኛ አይደለችም ከአንተ ጋር ታስገድዳት ሲለው ሚስቱን ሲጠይቃት ትወጂኛለሽ አይደል ሲላት አዎ እወድሃለሁ፣ ታፈቅረኛለሽ አይደል? አዎ አፈቅርሃለሁ አለችው ሚስቱ። እሷ ግን ፈርታ ነው እንጂ ወደው አይደለም። በጣም በመንቀጥቀጥ ላይ ነው ያለችው። በሞገስ እና በብሩክ ጠለላ ነበረ ያለችው። ይመታኛል ብላ በጣም እየተንቀጠቀጠች ነበረ። ዝና ጀግና ሆኖ ሳለ ግን እሷ ላይ የሚያደርገው ግፍ በጣም ያሳዝናል። ሞገስም በጭራሽ ልሰጥህ አልችልም ብሎ ብሩክም ልጅቷን ይዞ እሄዳለሁ ሲል አትሄድም ብሎ ንቅ አድርጎ ያዘው። ከዛንም ከብሩኬ ጋር ሲገጣጠሙ አሁንም ብሩክንም በአንድ ቦክስ ብቻ ከመሬት ጋር ደባለቀው። ወይ ዝና ይህን ያክል ጠንካራ ወንድ ከሆነ ምን አለ ሚስቱ ፍቅር ሰጥቷት በስነ ስርዓት ቢይዛት እሷም ትወደው ነበረ። እናም ሚስቱን ወደ ቤት ይዞ ሲሄድ ብሩክ ስማኝ፣ አሁንም በድጋሜ ከሚስቴ ጋር እንዳላገኘህ አሁንም በድጋሚ ልንገርህ ከሞገስ ይልቅ አንተ ትሻላለህ ብዬ ነው አሁንም የምነግርህ ብሎ ተራምዷቸው ጥሏቸው ሄደ። ሌላው እንግዲህ ሁሌም የማይቋረጠው የመሀሌት ተንኮል ነው። መሀሌት ከሁሌም ቢሆን ምሳሌን መሞት እየተጠባበቀች ያለች በጣም ክፉ ሴት ናት። ምሳሌን ጠራቻትና ከጠራቻት በኋላ ውሃ አምጪልኝ ብላ አዘዘቻት። ውሃ መጣችላት። ልጅቷ በጣም አሟታል። አሞሻል እንዴ ምን ሆነሽ ነው ብላ ምሳሌን ስትጠይቃት አዎ ራሴን እያዞረኝ ነው መራመድ ያልቻልኩም ስትላት በጣም ጥሩ ነው እንኳን አመመሽ አለች። እንግዲህ እሷ የእሷን መሞት ነው የምትፈልገው። ልጅቷ እንድትሞትና ባሏን በነፃነት እንድትይዝ ገንዘቧንም እንድትካፈል የራሷን ንብረት እንዲሆን ነው የምትፈልገው። ይህ ክፋት ነው። ምሳሌን ቅድስትና ብሩክ የት ሄደው ነው ብላ ስትጠይቃቸው እኔ እንጃ የት እንደሄዱ አላቅም አለቻት። እንዴት አታቂም ብላ ስትጠይቃት እኔ እንጃ እኔ አላቅም ብላ መለሰችላት። አንቺ ምን ሆነሽ ነው ግን ማህሌት፣ ለምንድን ነው አንቺ ቆመሽ መሄድ አትችይም እንዲህ ብላ ስትጠይቃት አዎ አልችልም፣ ቆሞ መሄድ አልችልም አሞኛል አለቻት። ምን ነው ቆሜ መሄድ ባልችል መተሽ ልትሄጂ ነው እንዴ ብላ ስትጠይቃት አይ እኔ እንደዛ ብዬ አይደለም ትልቅ ሰው እኮ አይመታም ብሏል አባቴ በማለት መለሰችላት። እና አባትሽ እንደዚህ ባይለኝ ልትመችኝ ነበረ ብላ አሁንም ተንኮል አሰበቻት። እንደዚህ ስትል አይ እኔ እንደዚህ አላሰብኩም ዝም ብዬ ነው የጠየኩሽ ስትላት ማስመሰልማ ከቅድስት የተማርሽው ነው እሷ አይደለች የምታስተምርሽ ስትላት ቅድስት መጣች። ምሳሌን ስታያት ቅድስትም አዘነች። ምሳሌዬ ምን ሆነሽ ነው አሞሻል እንዴ ብላ ስጠይቃት አዎ ቅድስትዬ ራሴን እያዞረኝ ነው በጣም አሞኛል ብላ መለሰችላት። ቅድስት ለምሳሌ ያላት ፍቅር በጣም አስደናቂ ነው። ይገርማል። በጣም አዛኝና ሩህሩህ የሆነች ልጅ ናት ቅድስት ማለት ለሰው ልጅ በሙሉ የምታዝን በጣም አዛኝና መልካም ልብ ያላት ልጅ ናት። ከእሷስ ምን እንማራለን? ምሳሌስ የእውነት ታክማ ትድን ይሆን ወይስ በጊዜው እየረዘመ በሄደ ቁጥር በሽታዋም እየባሰ ሄዶ ትሞት ይሆን? የዚህ ድራማ መጨረሻ ምን ይሆን? የሞገስና የዝና መጨረሻስ ምን ይሆን? እናም እስከ መጨረሻው አብራችሁ ከሆናችሁ ይህንን የሁሉንም ታሪክ አብረን እናየዋለን ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። እንግዲህ ለዛሬ ይህን ይዤላችሁ መጥቼ ነበረ። ለቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ይግጠማችሁ። ደህና ሰንብቱ። ወዳችኋለሁ፣ አከብራችኋለሁ። Bye bye።